እንደ ብራ መብረቅ ያልተጠበቀና አስደንጋጭ የነበረው የግድያ ኦፕሬሽን የተቀናጀ አመራር ስላልነበረው እዛው ያሳምነው ቢሮ ውስጥ ሁነን በስልክ እየተደዋወልን ነበር ችግሩን እንዳይዛመት ያደረግነውና የተቆጣጠርነው ነው። ሰኔ 15 ካየሁትና ከሰማሁት ጓዳዊ ምስክርነት ብርጋዴር ጀነራል ተፈራ ማሞ። የቤተ መንግስቱ ግምገማ። ስለ ሰኔ 15ቱ ክስተት ለመነጋገር ከሰኔ 12ቱ ግምገማ መነሳት ግድ ስለሚል ከዛው ጀምራለሁ። በወቅቱ ወደ ግምገማ የተሄደበት ምክንያት ሁለት ነው። የአማራ ክልል የሰላምና ደህንነት ሁኔታ ከጊዜ ወደ ጊዜ እየተበላሸ በመምጣቱ እንዲሁም የፖለቲካና የጸጥታ አመራሩ በተቀናጀና በተናበበ መልኩ መስራት አለመቻላቸው ነበር። የሰላምና ደህንነት ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ፣ ምክትሉ ኮሎኔል አለበል አማረ፣ የፖሊስ ኮሚሽነሩ አበረ አዳሙ፣ የኮሚሽነሩ መምሪያ ኃላፊዎች፣ የሚኒሻ መምሪያና የልዩ ኃይል አዛዦች እኔም አለሁ። ግምገማው በዋናነት የክልሉን ሰላምና ደህንነት የሚመለከት ሲሆን ከጧት ጀምሮ እስከ ምሽት 4 ሰዓት ድረስ ቀጥሏል። ምሳም እዛው አካባቢ ነበር የበላነው። ስልክ እንኳን ይዘን እንዳንገባ የተከለከልንበት ጥብቅ ግምገማ ነበር። በግምት 13 ሰዓት ያህል በተካሄደው በዚህ ግምገማ የትኩረት ነጥብ የነበረው የክልሉ ሰላምና ደህንነት ቢሮ በእቅድ እየተመራ አይደለም፣ ባሳምነው አመራር ክልሉ እንዳይረጋጋ ሆኗል፣ መንግስታዊ ያልሆኑ ኃይሎች ከጸጥታ ኃይሉ በላይ ጉልበት አፈርጥመው የችግሩ ምንጭ ሲሆኑ ተባባሪ ሆነሃል የሚሉት ዋነኛዎቹ እንደነበሩ አስታውሳለሁ። እዚህ ጋር ግምገማው ለምንድን ነው ባሳምነው ዙሪያ የሆነው የሚል ጥያቄ ከተነሳ ሁለት ነገሮችን መጥቀስ ይችላል። ቀዳሚው ከፖለቲካ አመራሮቹ ጋር ተግባብቶ አለመስራት ሲሆን፣ ሁለተኛው ደግሞ ክልሉ እንዳይረጋጋ እንቅፋት እየፈጠረ ነው የሚል አረዳድ በማንጸባረቃቸው ነው። ቢሮው በተገቢው ሁኔታ እየሰራ እንዳልሆነ፣ ከፖለቲካ አመራሩ ጋር ተግባብቶ መስራት አለመቻሉ፣ ከርዕሰ መስተዳድሩ ቢሮ የሚወርዱ መመሪያዎችን አለመቀበልና የመሳሰሉት ይጎላሉ። በጥቅሉ የሁሉም መደምደሚያ የጸጥታ ችግር ምንጭ ያሳምነው ቢሮ በእቅድና በተደራጀ ቁመና አለመመራቱ የፈጠረው ነው የሚል ነበር። የጸጥታ ክፍሉም በመምሪያ ኃላፊዎቹ በኩል የራሳቸውን ግምገማ እንዲያቀርቡ ተደርጓል። ለምሳሌ የፖሊስ ኃላፊዎቹ ስራው በተማከረና በተገቢው መንገድ እየተሰራ አይደለም የሚል ነገር አቅርበዋል። በእርግጥም በዕለቱ አብዛኛው ግምገማ ያተኮረው ባሳምነው ላይ ነበር። በሱ በኩል ይሰነዘሩ የነበሩ ምላሾች ግን አጥጋቢ አልነበሩም። ይሄ ተገቢ ነው፣ ይሄን እቀበላለሁ፣ ያን አልቀበልም እያለ መመለስ አልፈለገም። እንደው ዝም ብሎ ወደ አለመግባባትና ንትርክ ነው የገባው። በተለይ ከሰዓት በኋላና ማምሻውን በነበረው ግምገማ ለፖለቲካ አመራሮች ሲሰጠው የነበረው ምላሽ ከመነሻ ጭብጡ ጋር አይገናኝም። ለምሳሌ አቶ ምግባሩ ጠበቅ አድርጎ የጸጥታ ስራው ከሕግ የበላይነትን ከማስከበር አኳያ ተልእኮውን መወጣት አልቻለም፣ ከጠቅላይ አቃቢ ሕግ ቢሮ ጋር በቅንጅት ሊሰሩ የሚገባቸው ስራዎችን በጋራ ተናቦ መስራት አልተቻለም፣ ቢሮ በሚጠሯቸው ስብሰባዎች ላይ በተደጋጋሚ ልትገኝ አልቻልክም የሚል ግምገማ ሲያቀርብበት ያሳምነው ምላሽ ከተሰነዘረበት ሂስ ጋር የሚገናኝ አልነበረም። አንተ ምግባሩ ምስራቅ ጎጃም የዞን አስተዳዳሪ እያለህ ሰው አስመትተሃል በሚል ሊያሸማቅቀው ሞከረ። ዶክተር አምባቸው ደግሞ ያንተን ፍላጎት የሚያስተናግዱ አክቲቪስቶች አሉ ሲል መለሰለት። ብቻ ስርዓት ባለው መንገድ ይህንን ተቀብያለሁ፣ ይህን አልተቀበልኩም እያለ ሊሄድበት አልፈለገም። ከምሽቱ 4 ሰዓት ላይ አጀንዳው በይደር ቆይቶ ባህር ዳር ላይ እንዲቀጥል በመስማማት የቤተ መንግስቱ ግምገማ ተቋጭቷል። እሁድና ሰኞ ከሰኔ 16 17 2011 ዓ.ም ለማካሄድ የታቀደው ግምገማ ሰፋ ያለ እንደሚሆን በየደረጃው ያሉ የዞን የከተማ አስተዳደሮች፣ የጸጥታና የሰራዊቱ መሪዎች፣ የብሪጌድና የሻለቃ ኃይልን ጨምሮ እንደሚሳተፉ ተነጋግረን ተለያየን። ከግምገማው በኋላ በማግስቱ እዛው አዲስ አበባ እያለሁ ብርጋዴር ጀነራል አሳምነው ደወለልኝና ተገናኘን። ውይይታችንም ስለ ቤተ መንግስቱ ግምገማ ነበር። በቃ ሁሉም በእኔ ላይ ተረባረበብኝ በማለት ምሬቱን ገለጸልኝ። አንተም የነሱ አይነት ሐሳብ ነው የምታራምደው አለ። በተነሱት ሐሳቦች ላይ ብዙም ሳንግባባ ተለያየን። ይቺ ቀን ግን ከረጅም ዘመን ጓዴ ጋር የመጨረሻ የስንብት ውይይታችን እንደሆነች ለማወቅ ቀጣዮቹን 2 ቀናት መጠበቅ ነበር። የብራናው መብረቅ። ቅዳሜ ሰኔ 15 2011 ዓ.ም ጠዋት ከአዲስ አበባ ተነስቼ በ3 ሰዓት የመጀመሪያው በረራ ባህር ዳር ገባሁ። የኮሎኔል አበረ አሰፋ አባት አርፈው ስለነበር ልቅሶ ለመድረስ ወደዛው አቀናሁ። አበረ ቤት አዘንተኞችን ሳጽናና ከቆየሁ በኋላ 10 ሰዓት ላይ ጀነራል አሳምነው ስብሰባ ጠርቷል ስለተባል ከአበረ ጋር ወደ ፖሊስ ኮሚሽኑ ቢሮ አመራ። የአድማ ብተናና ሌሎች የጸጥታ ኃይል አመራሮች እነ ኮሚሽነር ጌትነት፣ ኮሎኔል ፈንታው፣ ኮማንደር አበበ ቀድመውን ተገኝተዋል። በሰዓቱ አሳምነውን ሰላም ብለነው የስብሰባውን መጀመር ስንጠብቅ አሳምነው ራሱ ጠብቁኝ መጣው ብሎ አጃቢዎቹን አስከትሎ ወጥቶ ሄደ። እሱ ከቢሮ ከወጣ ከግማሽ ሰዓት በኋላ እኔ መራ የነበረው የክልሉ ልዩ ኃይል የሎጂስቲክ ኃላፊ ኮሎኔል አለባቸው ስልክ ደውሎ ርዕሰ መስተዳድሩ ጽሕፈት ቤት ውስጥ ችግር ተፈጥሯል፣ ዶክተር አምባቸውን መትተውታል፣ ግቢው ውስጥ አሳምነው የራሱን ጦር አሰማርቷል የሚል ሪፖርት አቀረበልኝ። ኮሎኔል አለባቸው ሪፖርት ተቀብዬ ስልኩን ገና እንደዘጋው እኛ ከነበርንበት ሕንጻ ስር የተኩስ ድምፅ ሰማን።
የፖሊስ ኮሚሽን ሕንፃ መግቢያ በር ላይ የነበሩ ዋርድያዎች ወይም ጠባቂዎች መመታታቸውን ጥቂት ቆይቼ ሰማሁ። ዋርድያዎቹን ከመቷቸው በኋላ የተወሰኑት ወደ ሕንፃው መግባት ፈልገው ሲጠጉ ደረጃው ላይ የኔን ጠባቂዎች ያገኟቸውና መሳሪያ ወድረው ቁምቁም ይባባላሉ። ጠባቂዎች ሕንፃው ውስጥ ጀነራል ተፈራ አለ ብለው ሲነግሯቸው ጊዜ ተፈራ ነው እንደ ያለው እያሉ ሲጠይቁ ይሰማናል። ወዲያው በ team መሪ አማካኝነት ግቢውን ለቀው ወጡ። ይህ ኃይል እኛ ወደ ነበርንበት ሕንፃ የመጣው ካሳምነው ቢሮ ስብሰባ ተጠርተን የነበርነው ሁሉንም ምቷቸው የሚል ተልዕኮ ተቀብሎ እንደነበር ያወቅኩት ነገሮችን በቁጥጥር ስር ከዋልን በኋላ ነበር። የመቺው ኃይል አባላት እነማን እንኳን እንደሚመቱ በስም አያውቁም ነበር። የተሰጣቸው ትዕዛዝ ሕንፃው ውስጥ ያለውን አመራር በለው የሚል ብቻ ነበር። መቺው ኃይል የሕንፃውን ግቢ ለቆ ከወጣ በኋላ ወዲያው ኮሎኔል ማሩን በስልክ አገኘው። ኮሎኔሉ ባሳምነው ቢሮ ስር ያለውን 200 የሚደርሰውን ኃይል የሚጠረንፍ የቅርብ አዛዥ ነው። ስራ አመራር ኢንስቲትዩቱ ግቢ ውስጥ የተፈጠረውን የአዛዥ እገታ ከመገደላቸው በፊት የስልክ ግንኙነት ፈጥሮ እነሱም እንዳይገደሉ አጋቾቹም እጃቸውን እንዲሰጡ ተደረገ። ኋላ ላይ ስናጣራ እነሱን ምቷቸው ብሎ ያዘዘው አሳምነው ነበር። በኦፕሬሽኑ ተሳታፊ ሆነው እጃቸውን የሰጡትም በተደጋጋሚ ጠይቄያቸው ይህንኑ አረጋግጠውልኛል። እንደ ብራ መብረቅ ያልተጠበቀና አስደንጋጭ የነበረው የግድያ ኦፕሬሽን የተቀናጀ አመራር ስላልነበረው እዛው ያሳምነው ቢሮ ውስጥ ሁነን በስልክ እየተደዋወልን ነበር ችግሩን እንዳይዛመት ያደረግነውና የተቆጣጠርነው። በዕለቱ የተፈጠረውን አደጋ ለማድረስ የኃይል ስምሪት አምስት ወይም ስድስት ክንፍ ነበረው። በዚህ ውስጥ ተልእኮውን የሚያውቅና የማያውቅ ትእዛዝ ጠብቅ የተባለም ነበር። አጠቃላይ አሳምነው ይመራቸው የነበሩ ቁጥራቸው እርግጠኛ መሆን ባይቻልም ከ120 እስከ 130 ይገምታሉ። በወቅቱ 10 የሚሆኑት የተመረጡ መቺ ኃይሎች ከእርሱ ጋር ሆነው ወደ አምባቸው ቢሮ በመግባት ግድያውን እንደፈጸሙ ነው የደረሰን ሪፖርት የሚያመለክተው። ሌሎቹ ደግሞ በሁለት FSR መኪኖችና በአነስተኛ ፒካፖች ሆነው ርዕሰ መስተዳድር ግቢ ውስጥ ነበሩ። እነኚህ ከ120 የማይበልጡ የሰራዊቱ አባላት ካሳምነው ጋር የነበሩ ናቸው። ሁለተኛው የመቺ ኃይል ስምሪት ደግሞ እኛ ወደ ነበርንበት ወደ ፖሊስ ኮሚሽነር ሕንፃ የመጣው ነው። ይሄኛው ቁጥሩ ከሁለት ጋንታ አይሻገርም። ሶስተኛው ኃይል ወደ አዴፓ ዋና ጽሕፈት ቤትና guest house ወደሚባለው የመኖሪያ ግቢ የተላከው ነው። አራተኛው ከተማው ውስጥ በተናጠል የሚኖሩ አመራሮችን ለመምታት ወደ የመኖሪያ ቤታቸው የተሰማራው ኃይል ነበር። ከተማውን የሚረብሹም ነበሩ። አምስተኛው ወደ ጎንደር የተላከውና በኮሎኔል ማሩ የሚመራው ተልእኮ ምን እንደሆነ ያልተነገረው እኔ አዲስ ዘመን ላይ ተመለስ ብዬ ያስመለስኩት የኃይል ስምሪት ነበር። ከዚህ ውስጥ ተኩስ የከፈቱትና ጉዳት ያደረሱት አንደኛው ራሱ አሳምነው ርዕሰ መስተዳድር ጽሕፈት ቤት ይዟቸው የሄዱት ናቸው። ሁለተኛው ፖሊስ ኮሚሽን የመጡት ሲሆኑ ሶስተኛው ደግሞ አመራሮች የሚኖሩበት አካባቢ ለምሳሌ ኮማንደር ደስዬ ደጀኔ መኖሪያ ቤት የሄዱት ናቸው። ሌሎቹ ሁለቱ ወደ አዴፓ ጽሕፈት ቤትና guest house የዘመቱት ገብተዋል እንጂ አልተኮሱም። የቡድኖቹ መሪዎች እነማን ነበሩ? የቡድኑን መሪዎች በስም መዘርዘር ቢቸግርም አጠቃላይ ኦፕሬሽኑን የሚመራ ሻምበል ማማር ጌትነት የተባለ ነው። ያንን የግድያ ኦፕሬሽን ከመራ በኋላ በጊዜው ነው የተሰወረው። አሳምነውን የያዘችው ፓትሮል ጥሰው ካለፈች በኋላ ከኋላ በ FSR ይከተለው የነበረው ኃይል ወደ አባይ ማዶ ተሻግሮ ለማለፍ ሲሞክር በተጠንቀቅ ላይ የነበረው የክልሉ ልዩ ኃይል ቁሙ ሲላቸው ፈቃደኛ ባለመሆናቸው አደጋ ገጥሟቸዋል።